ሰላም ሰላም ተመልካቾች፣ እንዴት ናችሁ? ዛሬ ደግሞ የምናየው እንግዲህ "the proxy server is refusing connection" የሚል error እንዴት በቀላሉ fix ማድረግ እንደምንችል እናያለን ማለት ነው። ይህም error እንግዲህ አንዳንድ ጊዜ በኮምፒውተራችን ላይ የተለያዩ browser ኦችን ተጠቅመን YouTube አሊያም ደግሞ ጉግል ስናደርግ እንደዚህ disable ያደርግብናል ማለት ነው። Access እንዳናደርግ፣ YouTube ም ሆነ ጉግል መጠቀም እንዳንችል "the proxy server is refusing connection" የሚል error ያመጣብናል ማለት ነው። ይሄ error እንግዲህ በተለያዩ ምክንያቶች ይፈጠራል። ምናልባትም ኮምፒውተራችን በ malware ሲጠቃ error ኦችን ያመጣል ማለት ነው። እኔ በ Edge browser እና በ Firefox ስሞክር ተመሳሳይ የሆነ error ነው የሚያመጣው ማለት ነው። ስለዚህ ይሄ the whole ማስተካከል ያለብኝ error ነው ማለት ነው። So ይሄንን error ለማስተካከል እንግዲህ መጀመሪያ የምናደርገው Window key plus R ን በመጫን ምን እንከፍታለን? Run box ን እንከፍታለን ማለት ነው። Then run box ን ከከፈትን በኋላ ምን ብለን እንጽፋለን? inetcpl.cpl ብለን እንጽፋለን ማለት ነው። inetcpl.cpl ብለን እንጽፋለን ማለት ነው። ስንጽፍ ምን ይከፍትልናል? Internet property ይከፍትልናል ማለት ነው። በዚህ internet property ላይ እንግዲህ የተለያዩ ነገሮች አሉ ወይም የተለያዩ feature ኦች አሉ። ከነዛ feature ኦች ውስጥ እንግዲህ connections የሚለውን feature እንነካለን። Connection የሚለውን feature ስንነካ እንግዲህ ከታች ምን የሚል ያመጣልናል? Local area networks ወይም LAN settings የሚል ይመጣል ማለት ነው። So እዛ ላይ click እናደርጋለን ማለት ነው። LAN settings የሚለው ላይ እንገባለን። ልክ LAN settings የሚለውን ስንነካ እንግዲህ ምን ያመጣልናል ማለት ነው? Local area network setting ኡን ያመጣልናል ማለት ነው። ከዚህ ላይ ታች proxy server ብሎ ያመጣልናል። እዚህ proxy server የሚለው ላይ ምን የሚል ያመጣልናል? "Use a proxy server for your local area network።" So ይሄን የምናደርጋለን disable እናደርገዋለን። ይሄንን ከላይ disable ስናደርገው ይጠፋል። Then okay ብለን እንዳለ setting ኡን setup ካደረግን በኋላ እንወጣለን። ከወጣን በኋላ እንግዲህ በተመሳሳይ አሁን ቅድም እኔ ስሞክር እምቢ አለኝ YouTube ነበር። አሁን ድጋሚ ወደ browser፣ ወደ Firefox እና እንዲሁም ወደ Edge browser ገብቼ YouTube ን check ሳደርግ ሰራልኝ ማለት ነው። በዚህ መንገድ እንግዲህ "the proxy server is refusing connection" የሚል error fix ማድረግ እንችላለን ማለት ነው። ብዙ አይነት method ኦች ይኖራሉ። ከነዛ method ኦች መካከል እንግዲህ ይሄኛው አንደኛው method ነው ማለት ነው።